በእውቀትም በመላው ሀገራችን በአንድ መቅደስ በአንድ አስተዳደር የሚኖሩ የመጀመሪያዎቹ ናቸው። እንግዲህ አዎ፣ ጽናቱን ከእነዚህ ሊቃውንት እንማራለን። እግዚአብሔር ያጸናል። የእግዚአብሔር ቃል ጉልበቱ ነው፣ ኃይሉ ነው። እንግዲህ ከታኅሳስ 19 ጀምሮ ያለማቋረጥ ሁሉም አብያተ ክርስቲያናት ይሰራሉ። በ19 ገብርኤል፣ በ21 እመቤታችን፣ በ22 ዑራኤል፣ በ23 ጊዮርጊስ፣ በ24 ተክለ ሃይማኖት፣ በ25 መርቆሬዎስ፣ እንዲሁ የመድኃኔዓለም ዋዜማ አማኑኤል እያለ እስካሁን ድረስ ለ10 ተከታታይ ቀናት እንግዲህ ምናልባት ዛሬ ያደራችሁ ምን ያክል እንደደከምን ታስታውሳላችሁ። እነኚህ ግን ከዚህ ከሕንፃው ጋር የተሰጣቸው ልዩ ቃል ኪዳን ስለሆነ በዚህ መልኩ እንግዲህ እግዚአብሔርን ያገለግላሉ። እንግዲህ ቤተክርስቲያን የምትከፈተው በዚህ መልኩ ስለሆነ ብፁዕ አባታችን አቡነ ኤርምያስ ለዚህ ለአብነት ትምህርት ቤቱ ትኩረት በመስጠት ታላላቅ አብያተ ክርስቲያናትን ገንብተን አገልጋዮችን ከምናጣ ታላላቅ ሰዎችን ማፍራት እጅግ የተመረጠ ነው በማለት በተለያዩ በሀገረ ስብከታችን በሁሉም ወረዳዎች ታላላቅ ጉባኤ ቤቶች እንደገና እየተመሰረቱ እየተቋቋሙ ነው። በአዳሪ ትምህርት ቤት ለዚህ ማቋቋሚያ የሚሆን ምናልባት ከዚህ 60 ኪሎ ሜትር ላይ ጋሸና ከተማ ሲሄዱ የመቄትና የጋሸና ወረዳ ቤተ ክህነት ለሚያስገነባው የአብነት ትምህርት ቤቶች ድጋፍ የሚሆኑ ህንፃ በዚያው ለእንግዶች የሚሆን በረከትን አዘጋጅተዋል። ፕሮጀክታቸውን እየጎበኛችሁ ያዘጋጁትንም ጸበል ጸዲቅ እየቀመሳችሁላቸው እንድትሄዱ መልእክታቸው ነው። እንዲሁም በወልዲያ ከተማ እግዚአብሔር ቢፈቅድ ታላቅ ዩኒቨርሲቲ ይህን ሰሜን ኢትዮጵያ መካከለኛውን የሚያስተሳስር በአንድ ጊዜ ከ400 በላይ ደቀ መዛሙርትን በአዳሪ ትምህርት ቤት የሚያስተናግድ ታላቅ ጉባኤ ቤት ተጀምሯል። ይህንንም በምትችሉት እንድትደግፉ የቤተክርስቲያናችን መልእክት ነው። እግዚአብሔር ቢፈቅድ በሚቀጥለው ዓመት አሁን ሊቃውንትን ማየት የማትችሉበት ቦታ ያላችሁ ምዕመናን ዘመኑ በፈጠረው በስክሪን ተጠቅመን በሁሉም አካባቢዎች ሳትጨናነቁ የምታዩበትን እናስባለን። የቤቱ አገልግሎት በተለይ በአንድ ስክሪን ነው እየታየ ያለ። በዚህ እውቀቱም ጥበቡም እንደው ሀብቱም ያላችሁ በተለይ የምክር አገልግሎት እንድትሰጡን በዚህ አጋጣሚ እናሳስባለን። የበረራ ሊቃውንት አገልግሎት መስማት አጥንትን ያለመልማልና የእግዚአብሔር ቃል ለአፍ ለጉሮሮ ጣፋጭ ከዚህ በላይ ስለሌለ በሚቀጥለው ዓመት በተለያዩ ቦታዎች በስክሪን የሚታዩበትን እናዘጋጃለን። ለዚህ ምናልባት እውቀቱ ያላችሁ ከየት እንደሚገኝ ማክሰሱን የምታውቁ ምዕመናን ገዳሙ ጋር በመገናኘት እንድታግዙ እናሳስባችኋለን።
ማይኩ መሰቃችሁ ድምፅ።
ዝም አለ ማለት ነው።
እንኳን አደረሳችሁ። ሁላችሁም እንኳን ለኢትዮጵያውያን አደረሳችሁ አደረሰን። እንግዲህ በመጽሐፍ ቅዱስ የምናውቀው ጸናጽሉ፣ ከበሮ፣ መቋሚያው በዓለም ሲጠፋ ኢትዮጵያ ሀገረ እግዚአብሔር ስለሆነች ጽዮን ይዛ ትገኛለች። በዚህ እንድናመሰግን የፈቀደልን አምላካችን እግዚአብሔር ክብር ምስጋና ለእርሱ ይሁን።
ሰው እያሳየን አይደለም፣ ረዣዥም ሰው።
መንገድ ክፈቱ። መንገድ እየከፈታችሁ መንገድ ክፈቱላቸው። ከፊት ያላችሁ ባለ ካሜራዎች እባካችሁ ባለ ካሜራ፣ ባለ ካሜራ።
በዚያ ያስወጣል።
ከኋላ ያላችሁ ሰዎች እባካችሁ አትጋፉ። ከኋላ